ያ ማለት በደንብ ስሙ። ሲሰጧችሁ ጥርሳችሁ ነጭ ብቻ እንዲሆን አይደለም፣ ወደ ውስጥ ከገባ እንኳን እንደሚያጠፋ ያውቃል። Hello ስ እሺ፣ ወደ ውስጥ እንዳይገባ ምን እናድርግ አይነግሩህም። የሰማችሁ ነው። ኬሚካሊ ወደ ውስጥ እንዳይገባ ምን እናድርግ አይነግሩህም። ከገባስ ያ ማለት በቀን ቢያንስ ሁለቴ ከፋቃችሁ ጥርሳችሁ ሁለቴ መደወል አለባችሁ። በሕክምና አምናለሁ። ለምን እንደማምን ልንገራችሁ። ኢየሱስ ወድቆ ስለነበረው ሰውዬ ሲናገር አነሳው አለ አይደለ? ከዛስ አንድ ስፍራ ወሰደ፣ ቁስሉን በዘይት አድርጎ አከመለት ይላል። So Jesus ያምናል በሕክምና። እኛ የማንቀበላቸው ላቦራቶሪ ውስጥ ነው የሚጠነቁሉትን ነው። 1 ሚሊዮን ህዝብ እንቀንስ፣ 2 ሚሊዮን ህዝብ፣ 3 ሚሊዮን ይሻለናል፣ 4 ሚሊዮን ይሻለናል ብለው የሚጠነቁሉትን ነው። So እዚህ መታችሁ check ካደረጋችሁ 100% እዚህ እንዳትቀበሉ። አንተ ብትገባበት ሚሊዮነር ትሆናለህ አለኝ። ምንድን ነው ስለው stock market ብትገባ እመነኝ ሚሊዮነር ትሆናለህ። ይሄ መንፈሳዊ ዓይኑ ለተከፈተ የሚሆን ቢዝነስ ነው አለኝ። ምን stock market? ከዛስ ከጥቂት ጊዜ በኋላ ገንዘቡን አጥቶ መጣ፣ እንጸልይለት። እኔ አልገባውም፣ እሱ ገንዘቡን አጥቷል። ከኔ ጋር ናችሁ? Everywhere ውስጥ አሳቾች አሉ። አንዳንድ ሰው ምን መሰላችሁ፣ church ውስጥ ሲመጣ church ውስጥ ያለውን መንፈስና church ውስጥ ያለውን ትምህርት አይደለም የሚያየው፣ church ውስጥ ያለውን ታምቤላ ነው የሚያየው። የእነንትና ታምቤላ ከሆነ ትክክል ነው ብሎ ይገባል። ታምቤላ ነው የሸወደው አብዛኛው። ያ ማለት ጉባኤ ውስጥ ቁጭ ያሉ ሰዎችን ነው ሐሰተኛ ነቢያት እያለ ይጠራ ያለው። በጎች አሉ፣ በግ እዚህ ጋር አለ፣ ሌሎች በጎች እዚህ ጋር አሉ። እናንተም በጎች ናችሁ። የእናንተን ልብስ ለብሰው ነው አብረዋችሁ ያሉት። ከኔ ጋር ናችሁ? የለበሱት ምንድን ነው? የበግ ለምድ ነው። በግ ናቸው። ስትዋቸው ቆዳቸው በሙሉ ምንድን ነው? የበግ ነው። So እነዚህ ምን በሏቸው ተጠንቀቋ። ከዛ ስለ ሁለቱ አወራን፣ ስለ ወይንና ስለ በለስ። So ያንድን ዛፍ ፍሬ ለማወቅ ዛፉ ምን እስከሚል ድረስ እስከሚያፈራ ድረስ ምን ትላላችሁ? ትጠብቃላችሁ። እንደዚህ ብሎ የነገራቸው ሰዎች መንፈስ ቅዱስ ያልተቀበሉ ሰዎች ናቸው። ምሳሌ 23 ቁጥር 1 እስከ 3። ምሳሌ 23።
ከንጉሥ ጋር ለመብላት በተቀመጥክ ጊዜ ለመብላት በተቀመጥክ ጊዜ
ምን ለማለት? ከንጉሥ ጋር ለመብላት በተቀመጥክ ጊዜ እሺ፣
በፊትህ ያለውን በደህና አስተውል።
በፊትህ ያለውን ምግብ ይኸው በደንብ አስተውለው። እሺ፣
ሰውነትህ ቢሳሳ
ሰውነትህን ቢጎዳ ወይም ቢሳሳ እሺ፣ በደንብ ስም።
በጉሮሮ ላይ ካራ አድርግ።
ከንጉስ ጋር ለመብላት ስትቀመጥ ይላል፣ ከኃያል ከሆነ ሰው ጋር ለመብላት ስትቀመጥ መጀመሪያ food ኡ ከምንድን ነው የተሰራው የሚለውን ይኸው። ምግብ ነው ብለህ ብቻ አትብላ። እንደዛ ነው የሚለው አይደል? እሱን ከምትበላ ይላል ካራ ጉሮሮ ላይ ብታረግ ይሻላል። Because ካራው የምግቡን ያህል አይጎዳህም እያለ ነው። እየሰማሽ ነው? ቢላው የምን ያህል የምግቡን ያህል ምን አይልህም። እስኪ ቢሮ ውስጥ ኮልጌት እቺ እንትኗ አለች አይደል? Box ዋ የሚቀመጥበት ካለ ይዘህልኝና ከንጉስ ጋር ምን ስትል ስትቀመጥ ምን አትበል፣ የቀረበልህን ምግብ ለመብላት አትጣደፍ። ምኑን የው ከምንድን ነው የተሰራው የሚለውን የው። ብድግ አድርገህ አትብላ። ምን አትበል፣ ብድግ አድርገህ አትብላ። ንጉስ ነው ያመጣው ብለህ አትብላ። ንጉስም ቢሆን አትመነው እያለህ እኮ ነው ሰለሞን። አንተ someone ነው ይሄን ምግብ ያሸጉት expire date ኡ 2025 ይሆናል ብለህ እኮ ነው የምትበላው። ንጉስ እንኳን ቢያቀርብልህ ምን አትበል፣ አትብላ። ምግቡን አስተውለው፣ ከምንድን ነው የተሰራው የሚለውን አስተውለው። ምግቡን በለው አስተውል። ካልሆነ ይላል ምግቡን ከምትበላ በካራ ምንህን አንገትህን ብትቆርጥ ይሻላል። Because ካራው ከምግቡ በላይ አይጎዳህም። Hello፣ ካራው ከምኑ በላይ ከምግቡ በላይ ምን አይልህም፣ አይጎዳህም። የቀረበልህን ምግብ ምን በለው አስተውለው። ውስጡ ምን አለ ብለህ አስተውለው። ቅድም ሳወራችሁ ነግሬያችኋል። Atrazine የሚባለው ኬሚካል እንቁራሪቶችን gay አድርጓቸዋል። ውሃ ጠጡ። ውሃ እኮ ነው የጠጡት። አላስተማሯቸውም። በኬሚካል gay አድርጓቸዋል። የኮልጌት መጨረሻው ላይ ምን እንደሚል ልንገራችሁ።
ድንገት ይላል ኬሚካሉ ወደ ውስጥ ከገባ ለአደጋ ጊዜ ሰራተኞች ደውልላቸው ይላል አቅራቢያ ላሉት። Warning ብሎ የሚነግራችሁ ምንድን ነው? ኬሚካሉ ከገባ ስንቴ ገብቷል? ኬሚካሉ ምን ካለ ወደ ውስጥ ከገባ ለምን ደውል? ለ emergency ደውል፣ emergency ግባ ነው የሚሉ። ኮልጌት Bible አይደለም ኮልጌት ነው ያልኳቸው። ምን ካለ ወደ ውስጥ ከገባ ያ ማለት በደንብ ስሙ። ሲሰጧችሁ ጥርሳችሁ ነጭ ብቻ እንዲሆን አይደለም፣ ወደ ውስጥ ከገባ እንኳን እንደሚያጠፋ ያውቃሉ። Hello ስ እሺ፣ ወደ ውስጥ እንዳይገባ ምን እናድርግ አይነግሩህም። የሰማችሁ ነው። ኬሚካሊ ወደ ውስጥ እንዳይገባ ምን እናድርግ አይነግሩህም። ከገባስ ያ ማለት በቀን ቢያንስ ሁለቴ ከፋቃችሁ ጥርሳችሁ ሁለቴ መደወል አለባችሁ። ልክ ነኝ አይደል? ሁለቴም ወደ ውስጥ ገብቷል። ክብር ለኢየሱስ ይሁን። ሁለቴም ገብቷል። So መፍትሄው ምንድን ነው ካላችሁኝ፣ ከንጉስ ጋር ለማዕድ ስትቀርቡ ምግቡን አተኩራችሁት ጤናማ ነው ወይ የሚለውን ይዩት። እየሰማችሁ ነው? ምንድን ነው? ጤናማ ነው። ጤናማ ነው ወይ የሚለውን በደንብ አድርጋችሁት። ጤናማ ነው ወይ? ጤናማ ያልሆነ ነገር ከምትበሉ ካራ ምናችሁ ላይ ያ ማለት በተዘዋዋሪ እየነገራችሁ እኮ ያለው ከንጉስ ጋር ከበላህ በኋላ ህይወትህን ልታጣ ትችላለህ። አንተ የበላኸው ምንድን ነው ብለህ ነው? ንጉስ ነው ብለህ ነው። ምን ብለህ ነው? ንጉስ ነው። አይ ይሄ ንጉስ ስለሆነ ተምሯል፣ ዲግሪ ያለው ማስተርስ አለው ብለህ ነው የበላኸው። ከበላኸው በኋላስ የሰማሽ ነው። So ጌታ ኢየሱስ እንደነገረን ማንም ምን እንዳይላችሁ እንዳያስታችሁ ተጠንቀቁ። ማንም እንዳያስታችሁ ተጠንቀቁ። አንድ የማልነግራችሁ ሰው አለ። እኔ ቤት ለእንግድነት መጣ፣ ታመመ። Prophet አማን ያውቃል። ታመመ። እኔ ቤት ለእንግድነት መጣ፣ ታመመ። ሆዱ ምናምን አመመው። ምግብ በልቶ ሆስፒታል ሄደ። ሆስፒታል ሄደ። በድካም ውስጥ ይሁን በስተት አላቅም፣ የሆነ መድኃኒት ሰጡት። ዝም ብሎ ይቅመዋል። ቃመውና ከዛ ከአንድ ከሁለት ቀን በኋላ መድኃኒቱን አየው። መድኃኒቱ የምን ነበረ? አዎ የማህፀን ነው መድኃኒቱ። መድኃኒቱ ለማህፀን ነው። ከማህፀን ችግር ጋር ለተገናኘ ነው መድኃኒቱ። 2 ቀን ቅሞታል። ይሄ ሰው የሆነ ነገር ቢያጣ በምክንያት ነው ያጣው፣ በመድኃኒት። ለዛ ነው smart ከሆናችሁ እዚህ ከተከማችሁ የዚህን ውጤት ብቻ አትቀበሉ። 3 እና 4 ቦታ check አድርጉ። በሕክምና አምናለሁ። ለምን እንደማምን ልንገራችሁ። ኢየሱስ ወድቆ ስለነበረው ሰውዬ ሲናገር አነሳው አለ አይደለ? ከዛስ አንድ ስፍራ ወሰደ፣ ቁስሉን በዘይት አድርጎ አከመለት ይላል። So Jesus ያምናል በሕክምና። እኛ የማንቀበላቸው ላቦራቶሪ ውስጥ ነው የሚጠነቁሉትን ነው። 1 ሚሊዮን ህዝብ እንቀንስ፣ 2 ሚሊዮን ህዝብ፣ 3 ሚሊዮን ይሻለናል፣ 4 ሚሊዮን ይሻለናል ብለው የሚጠነቁሉትን ነው። So እዚህ መታችሁ check ካደረጋችሁ 100% እዚህ እንዳትቀበሉ። እዚህ ጋር ነው፣ እዚህ ጋር ነው። Then ሶስቴና አራት check ካደረጋችሁ በኋላ ያ the same ከሆነ ውሰዱት። ለምንድነው እንደዛ ምለው? ከነሱ ቢዝነስ በላይ የእናንተ life ዋጋ አለው። የሰማችሁ ነው። ከነሱ ቢዝነስ በላይ የእናንተ life ዋጋ አለው። መድኃኒት ሲሰጣችሁ ብድግ አድርጋችሁ አትቀሙ። ሶስትና አራት ቦታ check አድርጉት መድኃኒቱን። Hello፣ ከ3 ቀን በኋላ እኮ ነው ጎግል ላይ እስኪ የመድኃኒቱ search ላድርገው ብሎ search ሲያደርገው የማህፀን ነው። Hello፣ አንዳንድ ሀገሮች ላይ ምን እንደሚያደርጉ ልንገራችሁ። አንዳንድ ሀገሮች ላይ chemo የሚወስዱ ሰዎች አሉ አይደለ? ታመው እና አንዳንድ መንግስታት ለዶክተሮቹ በዛ ጉዳይ የተያዘ በሽተኛ በሙሉ chemo እንዲወስድ አድርጉ ብለው push ያደርጓቸዋል። በግድ ነው። Then የሚነግሯችሁ እንደሆነ ልንገራችሁ። Chemo $1000 ከሆነ የሚያወጣው $500 ለዶክተሮችና $500 ለመንግስት ይካፈላሉ። Then push አድርገው ነው chemo የሚያስወስዱ። እንዳትወስዱ አላልኩም።
Hello፣ ለዛ ነው ሰለሞን እንደነገረን አሁን ያነበብነው የምሳሌ መጽሐፍ ላይ ምግቡን ትኩር ብለህ እየው እንዳለ መድኃኒትህንም ትኩር ብለህ እየው። Hello hello። ምሳሌ አንዳንድ አመመን የምትሏቸው ችግሮች እኮ የትም ሳትሄዱ በምግብ የምታስተካክሏቸው ናቸው። የምትበሉትን ስታስተካክሉ የሚስተካከሉ ናቸው። ይሰማችሁ ነው። So ጌታ እንደነገረን ማንም ምን እንዳይላችሁ እንዳያስታችሁ ተጠንቀቁ። ማንም ማለት ማንም ነው። ማንም እንዳያስታችሁ ተጠንቀቁ። ማንም እንዳያስታችሁ ተጠንቀቁ። ማንም because everywhere ውስጥ everywhere ውስጥ everywhere ውስጥ አሳቾች አሉ። ቢዝነስ ጋር ብትገቡ አሳቾች አሉ። ሁሉም ስፍራ ብትገቡ አሳቾች አሉ። አንድ ጊዜ አንድ ከኢትዮጵያ ውጭ ያለ መንፈሳዊ ልጅ ያለ እና prophet አንተ ነብይ ስለሆንክ አንተ ብትገባበት ሚሊዮነር ትሆናለህ አለኝ። ምንድን ነው ስለው stock market ብትገባ እመነኝ ሚሊዮነር ትሆናለህ። ይሄ መንፈሳዊ አይኑ ለተከፈተ የሚሆን ቢዝነስ ነው አለኝ። ምን stock market? ከዛስ ከጥቂት ጊዜ በኋላ ገንዘቡን አጥቶ መጣ እንጸልይለት። እኔ አልገባውም፣ እሱ ገንዘቡን አጥቷል። ከኔ ጋር ናችሁ? Everywhere ውስጥ አሳቾች አሉ። አሳቾች ባሉበት ስፍራ ውስጥ ከባዱ ነገር ምንድን ነው? እምነት መጣል ከባድ ነው። So እምነት ከመጣላችሁ በፊት check አድርጉ፣ check አድርጉ፣ check አድርጉ፣ check አድርጉ፣ check አድርጉ። Church ም ስትመጡ እምነት ከመጣላችሁ በፊት check አድርጉ። Hello፣ አንዳንዱ ሰው ምን መሰላችሁ፣ church ውስጥ ሲመጣ church ውስጥ ያለውን መንፈስና church ውስጥ ያለውን ትምህርት አይደለም የሚያየው፣ church ውስጥ ያለውን ታምቤላ ነው የሚያየው። የእነንትና ታምቤላ ከሆነ ትክክል ነው ብሎ ይገባል። ታምቤላ ነው የሸወደው አብዛኛው። ከኔ ጋር የእነንትና ቢልቦርድ ከሆነ የተሰቀለው ደግሞ የእነሱ ስህተት ነው ይላል። ውስጥ ገብቶ መንፈሱን አይደለም ያየው። Hello፣ የሰማችሁ ነው። So የሚነግሯችሁ ስለ ታምቤላው ነው። የሚነግሯችሁ ስለ ምንድን ነው? በዚሁ አጋጣሚ እሺ ይሄን ቃል ልንገራችሁና ከዛ በኋላ እንጸልያለን። ማቴዎስ 7 ከ15 እስከ 20 ክፈቱ። ከ16 እሺ ከ16 ጀምሮ የምን
ከፍሬያቸው ታውቋቸዋላችሁ።
By the way ቁጥር 15 እሺ አንብቡት። ቁጥር 15 ልንገራችሁ።
የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂ ተኩላዎች ከሆኑ ከሐሰተኛ ነቢያት ተጠንቀቁ።
አዎ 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 በደንብ ስሙኝ፣ በደንብ ስሙኝ። የበግ ለምድ ለብሰው ምን ከሚሉ ከምኖች ሐሰተኛ። አሁን ብዙ ሰው ይሄንን ቃል ሲተረጉም ይሳሳታል። የሚመጡት የምን ልብስ ለብሰው ነው? ያ ማለት ጉባኤ ውስጥ ቁጭ ያሉ ሰዎችን ነው ሐሰተኛ ነቢያት እያለ ይጠራ ያለው። በጎች አሉ፣ በግ እዚህ ጋር አለ፣ ሌሎች በጎች እዚህ ጋር አሉ። እናንተም በጎች ናችሁ። የእናንተን ልብስ ለብሰው ነው አብረዋችሁ ያሉት። ከኔ ጋር ናችሁ። የለበሱት ምንድን ነው? የበግ ለምድ ነው። በግ ናቸው። ስትዋቸው ቆዳቸው በሙሉ ምንድን ነው? የበግ ነው። So እነዚህ ምን በሏቸው? ተጠንቀቋቸው። እሺ ወደ 16 እስከ 20 አንብብ።
ከፍሬያቸው ታውቋቸዋላችሁ።
ከምናቸው? እሺ
ከእሾህ ወይን ከኩርንችትስ በለስስ ይለቀማልን?
አዎ በደንብ ወይንና በለስ። እሺ
እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉ ዛፍ ክፉ ፍሬ ያደርጋል።
አዎ
መልካም ዛፍ ክፉ ፍሬ ማፍራት ወይንም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም።
በቃ እሺ፣ ክብር ለኢየሱስ ይሁን። ጌታ ምን አለ? ከፍሬያቸው ታውቋቸዋላችሁ። አሁን ምን መሰላችሁ? ይሄንን ዛፍ አያችሁት? Hello፣ ግን ምኑን አላወቃችሁ? ምን እንደሚያፈራ አላወቃችሁ። ይሄንን ለማወቅ ምን ማድረግ አለባችሁ? የሚያፈራበት season እስኪመጣ ድረስ መጠበቅ አለባችሁ። So ኢየሱስ ከፍሬያቸው ታውቋቸዋላችሁ ብሎ ሲያወራ ስለ ወይንና ስለ በለስ ነው ያወራው። ስለ ወይንና ስለ በለስ ሲያወራ ወይንና በለስ እዚህ ጋር ቢተከሉ፣ እዚህ ጋር ብንተክላቸው ቢያንስ በትንሹ ከ2 እስከ 4 ዓመት ይፈጃሉ። So ወይን ነው በለስ ነው ብላችሁ ለመናገር ስንት ዓመት ያስፈልጋቸዋል? ከ2 እስከ 4 ዓመት። ትልቁ church ውስጥ ችግሩ ያ ነው። አንድን ሰባኪ ለማወቅ ከ2 እስከ 4 ዓመት ከፈጀባችሁ ሞኞች ናችሁ። ከኔ ጋር ናችሁ?
አንዳንዶቻችሁ ከፍሬያችሁ ታውቋቸዋላችሁ ይሉና ፍሬው ምንድን ነው ሲባል ፍሬውን ለማየት ስንት ዓመት መጠበቅ አለብን? ከ2 እስከ 4። አስበው፣ ፍሬው እሾህ ሆኖ 2 ዓመት ሙሉ በየቀኑ እየመጣ ተካፍለ፣ በየቀኑ እየመጣ ተካፍለ፣ በየቀኑ ተሰብከ ተካፍለ ቤት ገብተህ በሶስተኛው ዓመት የምትቀር ይመስልሃል? በሶስተኛው ዓመት አትቀርም። ልክ ነኝ? Because ፍሬው እስኪገለጥ ድረስ 2 ዓመት ቁጭ ብለሃል። So ጌታ ኢየሱስ ምንድን ነው ያለው? በፍሬያቸው ምን ትላላችሁ? ከዛ ስለ ሁለቱ አወራን፣ ስለ ወይንና ስለ በለስ። So ያንድን ዛፍ ፍሬ ለማወቅ ዛፉ ምን እስከሚል ድረስ፣ እስከሚያፈራ ድረስ ምን ትላላችሁ? ትጠብቃላችሁ። እንደዚህ ብሎ የነገራቸው ሰዎች መንፈስ ቅዱስ ያልተቀበሉ ሰዎች ናቸው። በጊዜው መንፈስ ቅዱስን አልተቀበሉም። Because ኢየሱስ አልከበረም፣ አልሞተም፣ ሞትን ድል አድርጎ አልተነሳም። ምድር ላይ ያለን የነገራችሁ በምን ታውቁታላችሁ? አሁን ቤተ ክርስቲያን አንድን ሰው ለማወቅ እስከ 4 ዓመት ይፈጅባታል። አስቡት፣ 4 ዓመት ሙሉ ሁሉንም ነገር ካጠፋ በኋላ ብታውቁት ምን ይሰራላችኋል? የእናንተን life damage ካደረጉ በኋላ ከዛ በኋላ ሌላ church የሚሄድ አቅም አላችሁ? የሆነ church ውስጥ ሁለት አይነት አሳዛኝ ሰዎች አሉ። የመጀመሪያዎቹ እስከ ፍሬ ድረስ የሚጠብቁ ናቸው። ሁለተኞቹ አሳዛኝ ሰዎች እነማን እንደሆኑ ልንገራችሁ። ሁለተኞቹ አሳዛኝ ሰዎች እንትና የእግዚአብሔር ሰው ነው ብሎ ሌላ ሰው የሚነግራቸው አማኞች ያሳዝናሉ። Because የነሱ ምንጭ እነ እንትና ናቸው፣ መንፈስ ቅዱስ አይደለም። እኔ እንትና ነብይ ነው እንትና ነብይ አይደለም ብዬ ከነገርኩ እኔ አንተ መንፈስ ቅዱስ ሆኛለሁ። የሰማችሁ ነው። እኔ አንተ መንፈስ ቅዱስ ሆኛለሁ። አብዛኛው አማኝ ችግሩ ያ ነው። ስለ እነንትና መምህርነትና ስለ እነንትና ሰባኪነት ሌላ ሰው ነው የሚነግረው። ያ ማለት ያ ሰውዬ ላንተ ምንህ ሆኗል? መንፈስ ቅዱስ ሆኗል። Even የ church pastor እነንትና እውነተኛ ናቸው ሐሰተኛ ናቸው ብሎ ከነገረ የ church pastor ህን ጥያቄ ምልክት ውስጥ ክተተው። Because መንፈስ ቅዱስ ሊሆን ፈልጓል። ብዙዎች የሚሸወዱት በዛ ነው። እነንትና እንዲነግሯቸው ይፈልጋሉ። ጌታ አንድ ጊዜ እንደዚህ አሉት። አንድ ሰው ታምራት ሲያደርግ አዩትና ይሄ ሰውዬ የኛ church member ስላልሆነ እናውግዘው አሉት። አስቡ፣ እናንተ ከነ ጴጥሮስ ከሆነ የምትሰሙት ትስታላችሁ። እነ ጴጥሮስ ያ የእግዚአብሔር ሰው አይደለም ሲሏችሁ እውነት ነው እውነት ነው ብላችሁ ትሄዳላችሁ። ኢየሱስ ምንድን ነው ያለው? የማይቃወመን አለ ከማን ጋር ነው? You see, ከኢየሱስ መስማትና ከጴጥሮስ መስማት ልዩነት አለው። ኢንተርኔት ላይ ቁጭ ብሎ ከሚለፈልፉ ሰዎች መስማትና ከመንፈስ ቅዱስ መስማት ልዩነት አለው። የብዙዎቻችሁ ትልቁ ችግር ምንድን ነው? እነ እንትና ናቸው ማን የእግዚአብሔር ሰው ነው የሚለውን የሚነግሯችሁ። እንትና ነው እንትና አይደለም ብሎ የሚነግሯችሁ እነ እንትና ናቸው። Hello፣ አንዳንዱን ከእነ እንትና አልፎ እነ ቢቢሲ ናቸው የሚነግሩት። ዓለም ላይ ያሉ ሚዲያዎች ናቸው የሚነግሩት። ስለ አንዳንዱ ሰው ይመጣን፣ ኦ እንትን tube አይተሃል? አላየውም። ስለ ነብይ እንትና እኮ አወራ። Okay, so what? ነብይ እንትና በቃ እንደዚህ አይነት ሰው ነው። ከየት ነው የሰማው? እንትን tube። You see, እንትን tube ለሱ መንፈስ ቅዱስ ነው። So ሁለቱ ሰዎች ያሳዝኑኛል። አንደኛ ፍሬ የሚጠብቁ፣ ሁለተኛ ደግሞ ከሌላ ሰው የሚሰሙ። ለዛ ነው ኢየሱስ ሁሉም ሰፈር ውስጥ ነብይ ነህ ይሉሃል ሲሉት ጴጥሮስ እንደዛ ያለው፣ አንተ ያው እግዚአብሔር ልጅ ነህ ሲለው ጴጥሮስ ይሄንን አለው፣ ስጋና ደም አልገለጠልህም። በደንብ ስሙኝ። ስለ እንትና እውነትነትና ሐሰተኝነት ስጋና ደም ከገለጠላችሁ እናንተ ስጋውያን ናችሁ፣ መንፈሳዊ አይደላችሁ። So prophet ምን እናድርግ? ቀላል መንገድ ልንገራችሁ። ይሄ ዛፍ ማንጎ ነው ወይስ ብርቱካን ነው ብሎ ለማወቅ እስኪያፈራ መጠበቅ አለባችሁ። ፍሬውን የምታውቁት። ጥቂት ሰዎች ደግሞ ዛፉን አይተው አይ ይሄ ዛፍ ብርቱካን ነው ይሉሃል። 100% እርግጠኛ ናቸው። አንዳንዱ ፍሬውን አይተው ነው የሚያውቁት። አንዳንዱ ደግሞ ዛፉን አይተው ያውቁታል። የሰማች አንዳንዱ ምኑን አይተው? ፍሬውን 3 ዓመት 4 ዓመት ከጠበቁ በኋላ፣ አንዳንዱ ዛፉን አይተው ያውቁታል። ለዛ ነው ምን የሚያስፈልጋችሁ? መናፍስትን መለየት የሚያስፈልጋችሁ። ለዛ መጠበቅ አይጠበቅባችሁ። ዛፉን አይታችሁት ውስጣችሁ ይለያል። መንፈስ ቅዱስ ይነግራችኋል። አይ ይሄ ዛፍ ጤነኛ አይደለም ይላችኋል። ይሄ ዛፍ ጋር እንዳትሄጅ፣ ይሄ ዛፍ ይወጋሻል፣ እሾህ ነው ይልሻል። ይሄ ዛፍ ምንድን ነው ይልሻል? እሾህ ነው፣ ወደዚህ ዛፍ እንዳትሄጅ ይልሻል። ይሄኛው ዛፍ ብርቱካን አለበት፣ ይሄኛው ዛፍ ማንጎ አለበት ይልሻል። Hello፣ እየሰማችሁ ነው? ከመንፈስ ቅዱስ የውስጥ ምስክርነት እስክትሰሙ ድረስ የትኛውም ሰው ላይ አፋችሁ እንዳትከፍቱ። የትኛውም ሰው ላይ አፋችሁ እንዳትከፍቱ። ትልቁ ችግሩ እኛ ሀገር ምን እንደሆነ ልንገራችሁ። አንድ ሰው እንደዚህ አለኝ፣ አሁን አንተ የምታደርጋቸው ተአምራቶች ከእግዚአብሔር አይደሉም አለኝ። አሁን እሱ ጋር Bible ከፍቼ አልከራከር። አንተ እግዚአብሔር ነህ አልኩት። አይደለሁም አለኝ። በቃ ከአንተ ስላልሆኑ ችግር የለውም። እሱ እግዚአብሔር ከሆኑ ሊነግረኝ ይችላል። ከእግዚአብሔር ናቸው አይደላችሁም ብሎ። Hello፣ እየሰማችሁ ነው? እየሰማችሁ ነው? እየሰማችሁ ነው? So ከነ እነንትና የእናንተ information ማግኛ መንገዶች አይሆኑ። መንፈስ ቅዱስ የሚባል አምላክ አለ። ጌታ ኢየሱስ ስለሱ ሲናገር ምን እንዳለ ታውቃላችሁ? እርሱ አለ ሁሉን ያውቃል። በደንብ ስም። ስለ አንተ ብጠይቀው ያውቃል። ስለ Prophet ሚራክል ብጠይቀው ያውቃል። ስለ አስተማሪ እንትና ብጠይቀው ያውቃል። እርሱ ስንቱን ሁሉን ያውቃል። ጠይቁት፣ ጠይቁት፣ ስለ ሁሉም ይነግራችኋል። ብልጥ ሁኑ፣ ብልጥ ሁኑ። መንፈስ ቅዱስን ማንም ሰው እንዳይተካባችሁ። የሰማችሁ ነው። መንፈስ ቅዱስን ስፍራ ማንም እንዳይወስድባችሁ፣ ማንም ሰው የእናንተ የመረጃ ምንጭ እንዳይሆን። አልሰማችሁም? ማንም ሰው የእናንተ መጽሐፍ ቅዱስ እንዳይሆን፣ ማጣቀሻችሁ እንትና እንዳይሆን፣ ማጣቀሻችሁ የሆኑ ኢንተርኔት ላይ የተለቀቁ ወሬዎች እንዳይሆኑ። መንፈስ ቅዱስ የሚባል አምላክ አለ። በውስጣችሁ የሚኖር፣ የሚናገር፣ የሚያወራ፣ የሚያደርግ፣ የሚሰራ መንፈስ ቅዱስ የሚባል አምላክ አለ። Hello፣ መንፈስ ቅዱስ የሚባል አምላክ አለ። ገና ዛፉን ስታዩት ይሄ ዛፍ ልጄ ላንተ አይሆንም እሾህ ነው ይልሃል። Hello፣ የሆነ የእግዚአብሔር ሰው ጋር እነንትና ስላወሩት እየሮጣችሁ እንዳትሄዱ። ስለዛ ሰው እነንትና ስላወሩ እየሮጣችሁ እንዳትሄዱ። Because ያስ እነንትና ለእኛ መጽሐፍ ቅዱስም መንፈስ ቅዱስም አይደሉም። ከኔ ጋር ናችሁ? ለእኔ መጽሐፍ ቅዱስም አይደሉም፣ ምንም አይደሉም፣ መንፈስ ቅዱስም አይደሉም። መንፈስ ቅዱስ የሚባል አምላክ አለኝ። እነንትና የሆነን ሰው ደግሞ ስለሰደቡት እነንትና ጋር እንዳትቀሩ። መንፈስ ቅዱስን ስሙት። ምንድን ነው የሚያወራው? ምንድን ነው የሚናገረው? ፕራካቶሎቦስ ሳንዳራ ባሻዴ ፕሮኮቶሳሊ ብራዲያናሞሳ ቲክላሃርጃ ዳላቦስ። ለዛ ነው sometimes church ውስጥ የምንቸገረው በዛ ነው። በደንብ መንፈሳዊ ሰው ነኝ። ሁሉም ነገር ካልገባኝ ብዬ አልታገልም። ያልገቡኝና ያልገቡኝ ብዙ ነገሮች አሉ። ሁሉን ነገር አላቅም። እማቃትን ጥቂት ነገር ግን በደንብ አድርጌ ነው እማቃት። ጥቂት ነገር አውቃለሁ። ትንሽዬ ነገር 1-2% የምትሆን ነገር አውቃለሁ። እሷም በደንብ ነው እማቃት። የማላውቀውን ነገር አውቃለሁ ብዬ እንትን ለማለት ለመነካካት አልሞክርም። Hello፣ ጥቂቷን ነገር ግን በደንብ አድርጌ አውቃለሁ። So መንፈስ ቅዱስን ስፍራ ማንም ሰው የመንፈስ ቅዱስን ስፍራ ምን እንዳይላችሁ፣ እንዳይዝባችሁ፣ እንዳይወስድባችሁ። ሊነግራችሁ ሲፈልግ እኔ ካንተ አይደለም የምሰማው ከመንፈስ ቅዱስ ነው የምሰማው በሉት። መጽሐፍ ቅዱስ ውስጥ አንድ ነብይ አለ፣ ኢሳያስ የሚባል ነብይ። አስቡት፣ ቲሸርቱን አወለቀ፣ የለበሰውን ሱሪ አወለቀ፣ ራቁቱን ሆነ። ከዛ ምንድነው ሲባል ኢትዮጵያ ምድር ላይ ሄጄ 3 ዓመት ተነብያለሁ አለ። ከዛ በኋላ ነቢይ ትሉታላችሁ ይህንን ሰው 3 ዓመት ሙሉ ሰውየው እርቃኑን ነው። 3 ዓመት ሙሉ። So ስለዚህ ሰውዬ ነብይነት መጽሐፍ ቅዱስ ኢሳያስ 3 ዓመት ሙሉ እርቃኑን በኢትዮጵያ ምድር ተነበየ የሚል ቃል አለ። ስንት ዓመት? ዛሬ ስታዩት ልብስ አልለበሰም፣ ነገም ልብስ አልለበሰም። ዛሬ ስንት ነው? ሁለት ስንት ነን? 16። እስከ 19 ድረስ ኢትዮጵያ ምድር ላይ ቢመላለሱ ምኑን ነው? እርቃኑን። የእናንተ church ፓስተር ቢያው ምንድን ነው የሚላቸው? ይሄ ሰውዬ ነብይ አይደለም እብድ ነው፣ ነብይ then ጉባኤው በሙሉ አምኖት ይሄ ሰውዬ ነብይ አይደለም ብሎ ይቀመጣል። You see ችግሩን ከመንፈስ ቅዱስ ካልሰማችሁ ትሸወዳላችሁ። Hello፣ ከምን ካልሰማችሁ? ከመንፈስ ቅዱስ ካልሰማችሁ ምን ትላላችሁ? ትሸወዳላችሁ። ለዛ ነው ብዙ ጊዜ ትልቁ ችግራችን ሁሉን ነገር የምናውቅ ይመስለናል።
ምሳሌ 2 ሚሊዮን መልአክ አየሁ ብዬ ባወራ አይ አይ መጽሐፍ ቅዱስ አይልም፣ መጽሐፍ ቅዱስ አይልም፣ መጽሐፍ ቅዱስ አይልም ብላችሁ መጽሐፍ ቅዱስ ለመክፈት ነው የምትታገሉት። ልክ ነኝ? ሁሉንም አታውቁም። የመላእክቶችን ቁጥር አይነግራችሁ። ይሰማችሁ ነው? የመላእክቶችን ቁጥር አይነግራችሁም፣ አይነግራችሁም። So ሙሉን information ለማወቅ ዛፉ እስከሚያፈራ ድረስ አንጠብቅም። መንፈስ ቅዱስ የሚባል አምላክ አለ። ዛፉን አይቶ ይነግረናል። እስከ ፍሬው ድረስ አያስጠብቀንም። ፍሬ እስከሚያፈራ ምናምን አይደለም የምንጠብቀው። መንፈስ ቅዱስ ይሄ ዛፍ እንደዚህ ነው ይለናል። መንፈስ ቅዱስ ይሄ ዛፍ ምንድን ነው? ይሄ ዛፍ ምንድን ነው? ፕራካቶሎቦሳንዳራ ባህሻዴ ፕሮኮቶሎቦሳ ሊክራ አዲያና መውሳንተ ሪፕራዲያኮሳ ሊክራዲያኮስ። ለምን ከመንፈስ ቅዱስ ስሙ እንዳልኳችሁ ለመጨረሻ ጊዜ ልንገራችሁ። Because ከዚህም በኋላ ባለው የ life ዘመናችሁ በሙሉ ስለሚጠቅማችሁ ይህንን የምነግራችሁ። ወንድሜና ወደ እነሱ ዙር። አያችሁት አይደል? እሱን አገልጋይ ነው ብላችሁ አስቡ። Already ሁል ጊዜ መድረክ ላይ እየቆመ ይሰብካል እና አንድ ቀን ወደ ጉባኤ እየገባችሁ እያላችሁ ከሰው ጋር ሲደባደብ ሲሰዳደብ አያችሁት። Hello፣ ምን ሲል ከሰው ጋር ሲደባደብ ሲሰዳደብ አያችሁት። ከአገልጋይ የማትጠብቁትን ነገር ሲያወራ ሰማችሁት። Then ይሄማ የእግዚአብሔር ሰው አይደለም ምናምን ብላችሁ ወደ ቤታችሁ ትመለሳላችሁ። ከዛስ እሱ ከ2ና ከ3 ደቂቃ በኋላ የናዝሬቱ ኢየሱስ ምሕረት አድርግልኝ ሁለንተናዬን በደም ሸፍነው ብሎ ጨረሰ። እናንተ እዛ ጋር ነው pause ያደረጋችሁት። Then ከ2 ደቂቃ በኋላ ስለ መንፈስ ቅዱስ ብትጠይቁት ኢትዮጵያ ውስጥ እንደዚህ አይነት ነብይ የለም ሊልህ ይችላል። ለዛ ነው የእግዚአብሔርን mentality አታውቁትም። Thank you። ከኔ ጋር እግዚአብሔርን ያወቃችሁት ሰዓት የዛን ጊዜ አፋችሁን ለመክፈት ትጠነቀቃላችሁ። ቅድም አይታችሁታል። ከ2 ደቂቃ በኋላስ ይሄ አስቡት። ዳዊት የሚባል ሰው አለ። የሰው ሚስት ቀማ፣ ሰው አስገደለ። እግዚአብሔር okay ቅዱስን መንፈስ አትውሰድብኝ ምናምን ብሎ ጸለየ። ሰው እንዳስገደለ ታውቃላችሁ እናንተ። እግዚአብሔር እዚህ ጋር መጣና church ጉባኤ ውስጥ ይሄ ሰውዬ እንደ ልቤ ነው አለ። What? ሰው እዛ አስገድሎ አልኩ። እንዴት ነው ሰው ያስገደለ የእግዚአብሔር ሰው የሚሆነው ምናምን ብለህ የምትከራከረው አንተ ነህ። ትልቁ ችግሩ እንደው ልንገር፣ አንተ እግዚአብሔር አይደለህም። እንዴት ነው የእግዚአብሔር ሰው የሚሆነው አትልም። አንተ እግዚአብሔር ካልሆንክ መተው ነው ያለብህ። Hello፣ አንተ ምን አይደለህም። ለዛ ምሳሌ በፊት የኳስ ውጤት ስናገር እንደዚህ አለኝ፣ እንደዚህ አይነት ትንቢት ከጌታ አይደለም፣ ጌታ ስለ ኳስ አያወራም አለኝ። አንተ ጌታ ነህ? አይደለሁም። በቃ ተው፣ አይመለከትም ማለት ነው። ጌታ ነኝ ካልከን እናወራለን። You see አንዳንድ ሰው like በደንብ ስሙኝ። መጽሐፍ ቅዱስ ምን እንደሚል ልንገራችሁ። ሰነፍ ሰው ብዙ ያወራል ይላል፣ አዋቂ ግን ጥቂት ይናገራል። በሁሉም ስፍራ ላይ አፋቸው የሚከፈት ሰዎች ካያችኋቸው መንፈሳዊ አይደሉም። መንፈሳዊ ሰው ለሚናገረው ይጠነቀቃል። ለምን እንደሚጠነቀቅ ልንገራችሁ። በፍርድ ሰዓት ይላል ለተናገራችሁት ለእያንዳንዱ ቃል፣ ለእያንዳንዱ ቃል እኮ ነው ምላሽ ሰጡበታላችሁ። ምን ትሉበታላችሁ? ምላሽ። አስበው፣ ተነሳ፣ አስበው፣ አየሁት፣ መልኩ አልጣመኝም። አይ ይሄ እግዚአብሔር ሰው አይደለም ብዬ ጻፍኩኝ። መልኩ ስላልጣመኝ ነው የጻፍኩት። እሱ ከጌታ ጋር ያለውን የጾም ጸሎት life አላቅም። Thank you። ከጌታ ጋር ያለውን ህብረት አላቅም። ከጌታ ጋር ያለውን የጾም ጸሎት life አላቅም። ያየሁት ምንድን ነው? አሁን ነው ያየሁት። Hello፣ አሁን ነው ያየሁት። Then ሁለት መስመር ደብዳቤ ጽፌያለሁ። You see እጅግ በጣም መንፈሳዊ ሰው ስትሆኑ ስለምትናገሩት ነገር ትጠነቀቃላችሁ። በሕይወት ዘመኔ የትኛውም መንፈሳዊ ሰው ላይ አፌን ከፍቼ አላቅም፣ ልከፍትም አልችልም። የምከፍተው አንዴ ብቻ ነው፣ አንድ ነገር ሲሆን ብቻ ነው። ከነኩኝ ብቻ ነው የምከፍተው። አልሰማኋችሁ? ከነኩኝ መመለስ አይቀርም። ካልነኩኝ እኔም አልነካም። የእግዚአብሔር ሰው ናቸው። Nothing problem የለብኝም። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን።
ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። Because አንድ ሰው ብድግ ብሎ ተነስቶ ዘንድ ተነሳ። አንድ ሰው ብድግ ብሎ ተነሳ በሽተኛ ነህ ብሎ ከተናገረኝ በሽተኛው አንተ ነህ ብዬ መልስለታለሁ። Because ቃል መንፈስ ያንቀሳቅሳል። እስካልመለስኩለት ድረስ ለኔ ነው የሚሰራው። እስካልመለስኩለት ለኔ ነው የሚሰራው። So ሲናገረኝ ጌታ ይባርክ ጌታ ይባርክ አይደለም፣ እመልስለታለሁ። ለዛ ነው ከነኩኝ እናገራለሁ። ብራዲያ ኮሳ ታካታላ እየሰማችሁ ነው። አሜን አሜን ብለህ እንዳትቀበል። Because ቃል አሁን የምነግራችሁን በደንብ ስሙን። አፋችሁን ዝጉት። Thank you። አፋችሁን ዝጉት። ዘጋችሁት። የኔን ስም ለመጥራት ሞክሩ፣ አትችሉ። ልክ ነኝ? ትችላላችሁ? አትችሉ። አፋችሁን ክፈቱት። የኔን ስም አሁን ጥሩት ብላችሁ ጠሩታላችሁ። Because በደንብ ስሙ። ልክ prophet ብላችሁ ስትጠሩ ቃል ብቻ አይደለም ካፋችሁ የወጣው፣ air አየር ጭምር ነው የወጣው። ከኔ ጋር ናችሁ? አየር ሳታስወጡ ስሜን ለመጥራት ብትሞክሩ ምን ማለት አትችሉ። የመንፈስ ቅዱስ አንደኛ ስሙ ምን እንደሆነ ታውቃላችሁ? ሩዋች ኤሎሂም ነው የሚለው Hebrew። ሩዋች ማለት wind ንፋስ ማለት ነው። ያ ማለት የትኛውም እግዚአብሔር የሚናገረው ቃል በሙሉ አየር አለው፣ ውስጡ መንፈስ አለው። ቃል ብቻ አይደለም፣ አየር አለው፣ ውስጡ መንፈስ አለው። So አንድ ሰው መጥቶ በሽተኛ ነህ ሲለኝ ቃል ብቻ አይደለም፣ አብሮት መንፈስ አለው፣ አየር አለ። አብሮት ምን አለ? ንፋስ አለ። So አይ በሽተኛ ነህ ሲለኝ አንተ ራስህ በሽተኛ ነህ። Hello፣ ለዛው መታየት ያለብህ አንተ ነህ የምልህ። ፕራካቶንዶሮቦሳሊ ሌብሬዲያ ክራዶሳ ካታራ ባህሻዴ በእናንተ ላይ የተነገሩ የእርግማን ቃሎች፣ የድግምት ቃሎች ወደ ተናጋሪዎቹ እንዲመለስ ጸልያለሁ። ከዚህ ሰዓት ጀምሮ በኢየሱስ ስም ኃይል ጸልያለሁ። በእናንተ ሕይወት ላይ የተነገሩ የድግምት ቃሎች አሁን ሽባ ሆኑ። አሁን ሟርታቸው ፈረሰ። አሁን ድግምታቸው ፈረሰ። ጥንቆላው ፈርሷል፣ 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 ፈርሷል። በጤንነትሽ ላይ የተነገረው፣ በቢዝነስሽ ላይ የተነገረው፣ በስራሽ ላይ የተነገረው፣ በትዳርሽ ላይ የተነገረው፣ በአገልግሎትሽ ላይ የተነገረው የእርግማን ቃል ወደ ተናጋሪዎቹ እንዲመለስ አዛለሁ። ወደ ተናጋሪዎቹ እንዲመለስ አዛለሁ። ወደ ተናጋሪዎቹ እንዲመለስ አዛለሁ። ወደ ተናጋሪዎቹ ተመለሰ፣ ተመለሰ፣ ተመለሰ። ወደ ተናጋሪዎቹ ተመለሰ። ፕራካቶንዶሮቦሳ ያባሃሲ ሊክራዶሳ ካታላባሻንዳላ ባህር ጃጋዳስ ወደ ተናጋሪዎቹ ተመለሰ። በኢየሱስ ስም ኃይል ተመለሰ፣ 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 ተመለሰ በሉ። ድምጻቸው አይሰማም። ድምጻቸው አይሰማም። ከዚህ በኋላ በሉ ቃላቸው አይሰራብኝም፣ ምክራቸው አይሰራብኝም፣
ምክራቸው አይሰራብኝም።
ድግምታቸው አይሰራብኝም፣
ድግምታቸው አይሰራብኝም።
ሟርታቸው አይሰራብኝም።
ሟርታቸው አይሰራብኝም።
የተናገሩት በእኔ ላይ አይሰራም፣ በእነሱ ላይ ነው የሚሰራው።
የተናገሩት በእኔ ላይ አይሰራም። በእነሱ ላይ ነው የሚሰራው።
በእነሱ ላይ ነው የሚሰራው።
በእነርሱ ላይ ነው የሚሰራ።
በእኔ ህይወት ላይ አይሰራም፣ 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 አይሰራም።
በእኔ ሕይወት ላይ አይሰራም፣ አይሰራም፣ አይሰራም።
እስኪ አይሰራም በሉ።
አይሰራም።
በእኔ ህይወት ላይ ቃላቸው አይሰራም።
በእኔ ሕይወት ላይ
ቃላቸው አይሰራም።
ፕራካቶንዶሮቦሳ ሊብራሃዲያኮሳቴ ቃላቸው አይሰራም፣ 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 አይሰራም።
አሜን፣ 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 አሜን። ባራሲ ካባይዳ አይሰራም፣ አይሰራም።
ተናገሩ። ቃላቸው አይሰራም፣
ሊባራኮዚያታ ብራኪያ
አይሰራም፣ አይሰራም፣ አይሰራም።
አይሰራም፣ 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 አይሰራም።
ድግምታቸው አይሰራም።
ድግምታቸው አይሰራም።
ጥንቆላቸው አይሰራም።
ጥንቆላቸው አይሰራም።
ንግግራቸው አይሰራም።
ንግግራቸው አይሰራም፣ አይሰራም።
አይሰራም። በእናንተ ላይ የተለቀቁ ክፉ ቃሎች በሙሉ ከዚህ በኋላ አይገዟችሁም።
አሜን።
ከዚህ በኋላ አይሰሩባችሁም።
አሜን አሜን።
አይሰሩባችሁም። አይሰሩባችሁም።
አሜን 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 አሜን።
አይሰሩባችሁም።
አሜን።
ቃላቸውን ከልክያለሁ። ቃላቸውን ከልክያለሁ። ከልክያለሁ።
አሜን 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 አሜን።
ከልክያለሁ።
I receive, I receive.
ቃላቸውን ከልክያለሁ።
I receive. አሜን።
ስለተከታተላችሁን እናመሰግናለን። የሄቨን ቲቪ የ24 ሰዓት አገልግሎት በቤታችሁ ሆናችሁ መከታተል ለምትፈልጉ ቀጥሎ ያለውን የኢትዮሳት frequency ይጠቀሙ። Frequency 11605፣ polarization horizontal፣ symbol rate 45,000። በተጨማሪም በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet ሚራክል ተካ የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet ሚራክል ተካ የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። የምንለቃቸውን አዳዲስ መንፈሳዊ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደወል ምልክቱን ይጫኑ። ለበለጠ መረጃ screen ላይ በምትመለከቷቸው ስልኮች መደወል ይችላሉ። የምትመለከቱት ሄቨን ቲቪ ነው። አብራችሁን ቆዩ።